ስለ እናት ምንም ነገር እንድታወሪ አልፈልግም።
እንደ ዋዛ መፍረድ ቀላል፣ በራስ ሲደርስ ያስጨንቃል።
ገንዘብ አልቆብሽ ነው?
ሰላም ጤና ይስጥልን ክቡራትና ክቡራን፣ እንደምን አላችሁ? ባለፈው ቃል በገባነው መሰረት እንግዲህ የ Ethiopian movie review የሚል ፕሮግራም ይዘንላችሁ ልንቀርብ ቃል ገብተን ነበር። በዛ መሰረት ዛሬ እኔ ከቤንጃ ቲዩብ፣ ወንድሜ ደግሞ ወዝወዝ ካምባው ጋር በሚለው ቻናል መተናል ማለት ነው። ለዛሬ review ልናደርግላችሁ ያሰብነው ፊልም የፊልሙ ርዕስ የእናቱ ልጅ የሚባል ፊልም ነው። በቅርብ ጊዜ ነው የወጣው። በቤላ እና በጀንበር ፊልም ፕሮዳክሽን ተዘጋጅቶ በተካልኝ ፊልም ፕሮዳክሽን የቀረበ ፊልም ነው። ፊልሙ በእውነተኛ ታሪክ ላይ የሚያጠነጥን ፊልም ነው። እንግዲህ መሪ ተዋናዮቹ ኢዮብ ዳዊት እና ሎሊት ገረመው፣ ዳይሬክተሩ አንዱዓለም ተስፋዬ፣ ደራሲው ምህረት ተስፋዬ ይባላሉ። ርዕሱ መግቢያው ላይ እንደጠቀስኩላችሁ የእናቱ ልጅ የሚል ፊልም ነው። ወደ ጉዳያችን ከመግባታችን በፊት እንግዲህ አምባው፣ ይሄንን የኢትዮጵያ movie review የምናደርገው እንደ ተመልካች ነው እንጂ እንደ ሙያ እንዳልሆነ ሁልጊዜ እንዲታወቅልን እንፈልጋለን፣ እንዳንድ እንደ audience።
እውነት ነው።
ስለዚህ ተመልካቹም ምን አይነት እንትን ላይ እንዳለ እንዲያውቁም ስለምንፈልግ፣ እንዴት ፊልምን እንደምናይ እንዲረዱን ስለምንፈልግ፣ አንዳንድ የምናያቸው ነገሮች በዛ መልኩ እያሰቧቸው አይደለም የሚል አስተሳሰብ አለኝ እኔ በበኩሌ። ከዚህ angle ነው እንጂ የእነሱን ድካም የእነሱን ስራ ምን ያህል ውጣ ውረድ ወጥተው ወርደው እንደሚሰሩት እናውቃለን። ድካም አለው። ለዛም አድናቆታችን እንደተጠበቀ ሆኖ በዛው ልክ ደግሞ ጥሩ ጎኑን ጠንካራ ጎኑን እንዲጨምር እንዲበረቱ ከምስጋና ጋርም ጭምር የምናቀርብበት ፕሮግራም ነው። ደካማ መስሎናል ብለን ደግሞ ያልነውን አንዳንድ ትንታኔዎች የምንሰጥበት ነው። ይሄ ማለት ግን እኛ የምንጠቅሳቸው ችግሮች ብቻ እዛ ፊልም ላይ ላይኖሩ ይችላሉ፣ ወይንም እኛ የምንጠቅሳቸው ብቻ ጠንካራ ጎኖች እዛ ፊልም ላይ ላይኖሩ ይችላሉ። ሌሎችም ተመልካቾች ደግሞ በሚያዩት angle ደግሞ የሚያዩት ነገር ይኖራል እና አንዳንድ ነገሮችን ብቻ ትንሽ ጠንከር ጠንከር ያሉ ናቸው የምንላቸው ነው የምናነሳው ማለት ነው። ስለዚህ በዚህ መልኩ ከተረዳችሁን ወደ ፕሮግራማችን ማለፍ እንችላለን። ወንድሜ አምባው ራስህን አስተዋውቅና ከዛ በኋላ ስለ ፊልሙ የምትለው ነገር፣ ጠንካራ ጎን የምትላቸውን ነጥቦች ታቀርብልናለህ ማለት ነው።
እሺ፣ በጣም ጥሩ። እጅግ በጣም አድርጌ ነው የማመሰግነው ቤንጃችን ይህንን እድል አመቻችተህ ስለጋበዝከኝ። እንደዚሁም ይህ ፕሮግራም የተወሰነ ጊዜ አንተ ጋር ከእንደገና ደግሞ እኔ ጋም እኔ YouTube channel ላይም በምልሰት የምናየው ዝግጅት ነው የሚሆነው። ስለዚህ ይህንን ተመልካቾችም እንዲያውቁት እንፈልጋለን። ከዛ ባሻገር ደግሞ ያው የተመልካች ምልከታ ወይም የተመልካች እይታን ነው የምናቀርብላቸው። ስለዚህ የራሳችን የተሰማንን በጎ ጎን ጥሩ ጎን ያለውን ነው የምናቀርበው እና እንግዲህ ፊልሙን አየሁት። የእናቱ ልጅ ቀጥታ ወደ ጥሩ ጥሩ ጎኑ ሊሄድልህ። የእናቱ ልጅ እንዳልከው በሁለት production ነው ሲጀመር የተጀመረው፣ በቤላ ጀንበር ፊልም ፕሮዳክሽን እና በተካልኝ ፊልም ፕሮዳክሽን። አንደኛው ያዘጋጀዋል፣ አንደኛው ያቀርበዋል። ስለዚህ ሁለት production ነው ማለት ነው። ከመጀመሪያው ለማየት ለመረዳት ሞክሬያለሁ። እንደነ ኢዮብ ዳዊት፣ ሉሊት ገረመው፣ ሰይፉ ተገኔ እና አንዱ አለም ተስፋዬ የሚሉ ተዋናዮች እንደዚሁም ወዘተ ብዙ ተዋናዮች ያሉበት ፊልም ነው። አንዱ አለም ተስፋዬ ዳይሬክተር ይላል እና አንዱ አለም ተስፋዬ እዛው ላይም ተዋናይም ነበረ። አንድን ፊልም review ስናደርግ ወይም አንድን ፊልም እስቲ ፊልሙን እንየው ብዬ ሳስብ ከዚህ በፊት ዳይሬክተሩ ምን ምን ፊልም ሰርቷል የሚለውን ለማጣራት ሞክሬ ነበረ። ብዙ ጊዜ የኢትዮጵያ ፊልም ላይ ወይም ብዙ ጊዜ የኛ አጠቃላይ የኛ ማንኛችም ነገር ላይ ሰነድን መሰነድ ወይም ፋይልን መሰነድ ነው። ስለዚህ ምንም መረጃ አላገኘውም።
Okay።
ምናልባት ተመልካቾች አንዱዓለም ተስፋዬ ከዚህ ቀደም ምን ምን ፊልሞችን direct አድርጎ ከነበረ ቢነግሩን ደግሞ እነሱን መለስ ብለን የደራሲውን ጥንካሬ እንድናይበት፣ የዳይሬክተሩ ማለት የዳይሬክተሩን ጥንካሬ እንድናይበት። አንተ እንዳልከው ምህረት ተስፋዬ ነው ዳይሬክተሩ። ሌሎች cinematographer፣ edit፣ makeup ያው እነሱን እንጠቅሳቸዋለን።
ትክክል።
ፊልሙ አንተ እንዳልከው ከላይ በእውነተኛ ታሪክ ላይ የተመሰረተ ነው። ቆንጆ ፊልም ነው። ምንም አይልም። እንደኔ ቆንጆ ፊልም ነው። መጀመሪያ ፊልሙ የተመቸኝ ከፊልሙ በቃ ሳየው የተመቸኝ ድርድር ክራር ማጀቢያ ሙዚቃው እሱ ተመችቶኛል። ታሪኩ በእውነተኛ ታሪክ ላይ የተመሰረተ ስለሚል እሱን አክብሬ ነው ያየሁት። ምክንያቱም ልብ ወለድ አይደለም። እሱ ድርድር ክራሩ ተመችቶኛል። ቀረጻውም ቆንጆ ነበር ከሌሎች ፊልሞች አንጻር አላደል ቆንጆ ነበር፣ መጥፎ አልለውም፣ ቆንጆ ነበረ። እንደዚህ ማታ አካባቢ ላይ እንደዚህ የሆስፒታል shot ኦች ወይም የሆስፒታል ቀረጻዎች አሉት። እዛ ላይ እንደዚህ ደቂቃ 30 ደቂቃ ከ32 ሰከንድ አካባቢ ሲጨልም የሆስፒታል shot ኡ የሚወስዱት ከላይ በድሮን እሱ ያምራል፣ ቀረጻው ያምራል። ከእንደገና ደግሞ በጣም ከፊልሙ እሱ አሁን ይሄ ቴክኒክ ላይ ነገርኩ። Acting ላይ ስንሄድ ከኢዮብ ዳዊት ይልቅ ለእኔ በጣም የማረከችኝና በጣም የወደድኳት ሉሊት ገረመውን ነው። እሷ በቃ character ኡ አንደኛ ለገጸ ባህሪው በጣም ታማኝ ነች፣ ገጸ ባህሪውን ሆናለች። ለእኔ ደስ እያለኝም ፊልሙንም ጋብዞኝ እንድመለከት ያደረገችኝ አንደኛ እሷ ነች። ኢዮብ ላይ ትንሽ ለዛ አጥቼበታለሁ የተወሰነ። እንግዲህ ጥሩ ጎኑን እየነገርኩኝ ስላለው ቆንጆ ነው፣ ግን ደግሞ እስቲ መጥፎ ጎኑ ላይ የምነግረውም ነገር ይሆናል። ከዛ ባሻገር እንዳልኩ አሁን ሙዚቃውን ነው እኔ በጣም የወደድኩት። ታሪኩም ቆንጆ ነው፣ ለእኔ ቆንጆ ምለው ነው። ማጀቢያ ዘፈን አካተዋል። 1 ሰዓት ከ1 ሰከንድ 53 ደቂቃ ላይ ማጀቢያ ዘፈን ስለ እናት የሚጠቅስ በአብይ ካሳሁን የተሰራ ማጀቢያ ዘፈን አካቷል። እሱም በጣም ደስ ብሎኛል። አሁን ላይ ፊልሞቻችን ማጀቢያ ዘፈን ብዙዎቹ አንዳንዶቹን ሳይ ማጀቢያ ዘፈን ወይም ማጀቢያ ሙዚቃ የላቸውም። ስለዚህ እዛ ላይ ጠንክረን መስራት አለብን ብዬ አስባለሁ። በጎ ጎን በጣም ብዙ የያዝኩት የለም፣ እንዳልኩ ትንሽ ተከፍቻለሁ በዚህ ፊልም፣ ግን በእውነተኛ ታሪክ ላይ መመስረቱ እሱን አከብራለሁ፣ በታሪኩን አከብራለሁ፣ በእውነተኛ ታሪክ ላይ መመስረቱን አከብራለሁ።
ትክክል።
ግን በጣም አልረካሁበትም። ደህና ነው ነው የምለው። ያው ሌላውን ደግሞ እገልጽልሃለሁ። ግን ቆንጆ ጎኑ የምለው እንዳልኩ አንዳንድ ማጀቢያ ሙዚቃዎቹ በራሳቸው ማጀቢያ ሙዚቃ ሰው ለሰው የሚባል ነው የሰራው። እሱ የሰራቸው ማጀቢያ ሙዚቃዎች ወድጃቸዋለሁ፣ ታሪኩም ወድጀዋለሁ። እና ይሄ ነው። እስቲ አንተ በዚህ ሀሳብ ላይ የምትለው ነገር ካለ።
እንግዲህ የጠቀስካቸው አዎ በትክክል ጠንካራ ጎኖች ናቸው። ምንም እዚህ ላይ የምጨምረው ነገር የለም፣ ምክንያቱም የምስማማባቸው ናቸው። ስለዚህ አንተ ካልካቸው ነጥቦች ውስጥ ትንሽ ለመጨመር ያክል ታሪኩ እውነተኛ ታሪክ እንደመሆኑ መጠን እንዳልከው ምንም ግን የተጻፈበትን መንገድ ማየት ይቻላል። ለምሳሌ አንድ ቆንጆ የሆነን ታሪክ የሚጽፈው ሰውዬ አሪፍ አድርጎ ሊጽፈው ይችላል፣ እንደ script ኡ ማለት ነው። ታሪኩ ኃይለኛ ሆኖም ዝም ብሎ ከጻፈውም ደግሞ ሂደቱ ሊያበላሸው ይችላል ታሪኩን። እና አስተያየት ብንሰጥም ግን dialogue ኡ ላይ እንትኑ ላይ መስጠት እንችላለን።
ልክ ነው።
ታሪኩ ግን እውነተኛ ነው፣ አይለወጥም፣ አይቀየርም፣ እውነተኛ ታሪክ ስለሆነ ለማለት ነው።
እውነት ነው፣ እውነት ነው።
እስማማለሁ፣ ባልከው እስማማለሁ።
በጣም ጥሩ።
እንግዲህ ወደ እኔ ጠንካራ ጎኖች ብዬ ወዳልከው
ስለዚህ አንተ የምትላቸው ጠንካራ ጎኖች።
ብዬ የምላቸውን ደግሞ አቀርባለሁ ማለት ነው።
እሺ፣
እኔ ጠንካራ ጎን የምላቸው ትምህርት ቤት ውስጥ በሚገባበት ሰዓት 18 ደቂቃ ከ28 ሰከንድ አካባቢ ላይ ወደ ትምህርት ቤት ውስጥ ወደ ክፍል ውስጥ በሚገባ ሰዓት እዛ ጋር የተጠቀሙበት መንገድ እሱ ትምህርቱን አቋርጦ እንደነበረ ለማሳየት የተጠቀሙበት መንገድ በጣም ተስማምቶኛል።
አዎ አስታውሳለሁ።
እሱ ምንድን ነው፣ ሲገባ ሊማር ልጆቹ ትንንሾች ናቸው፣ ከሱ እድሜ በጣም ያነሱ ነበሩ። ለማሳየት የፈለጉት ሀሳብ ትምህርት አቋርጦ መቆየቱን ብዙ ዓመት ታሪኩ ላይ ይጠቅስ ስለነበር እሱ ጋር እኩዮቹ ጋር አለመግባቱ በጣም ገላጭ ነበረ። በጣም ያለምንም dialogue ታሪኩን በደንብ የነገሩበት ቦታ ነው። እሱ ራሱ በጣም ነው ተስማማኝ። እሱ ተረድተኛል አይደለ?
አዎ ተረድቻለሁ። በጣም አስታውሰዋለሁ።
ሌላኛው የታሪኩ dialogue ጋር ሲሄድ ደግሞ ምንም እንኳን የ background ኡ ሙዚቃ እዛ ጋር ብዙ ባልደሰትበትም የኢዮብን ያጽናናበት መንገድ 57 ደቂቃ ከ21 ሰከንድ አካባቢ ላይ እዛ ጋር የተጠቀመው dialogue በጣም በጣም ደስ የሚል dialogue ነበረ እና ተመልካቾች ለማሳየት እንሞክራለን። ይሄንን አሁን የምላችሁን scene አይተን እንመለሳለን።
አንተ እኮ ሙሉ ሰው ነህ። ማየት፣ መሄድ፣ መጻፍ ትችላለህ። አንተ እኔን ከርቀት አይተኸኝ ሮጠህ እኔ ጋር ትመጣለህ። እኔ ደግሞ አንተ እኔ ጋር ከመጣ በኋላ በእጆቼ ደባብሼ ድምፅህን ሰምቼ ነው ማንነትህን የምለየው።
ሌላው ጠንካራ ጎን ብዬ የያዝኩት 1 ሰዓት ከ20 ደቂቃ አካባቢ ላይ ሴትየዋ ማለት ልጅቷ ማለት ነው ብሩን ታሪኩን እዚህ ጋር ተመልካች ያላዩት ስላሉ ብዙ አላብራራውም እንዲያዩት ስለምንጋብዝም፣ ግን ያንን ገንዘብ ባጣችው ጊዜ ብሩን ባጣችበት ሰዓት ላይ 1 ሰዓት ከ20 ደቂቃ አካባቢ ያረገችው act በጣም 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 ቅድምም አንተ ስታደንቃት ነበር። በጣም ነው ያደነኳት።
አዎ በጣም
አዲስ ፊት ናት ለእኔ። ከዚህ በፊት ሌሎች ፊልሞች እንዳሏት ብዙም search አላረኩም፣ ግን በጣም በጣም እዛ ጋር ያደረገችው action በጣም መስጦኛል። በእውነት አጨብጭቤላታለሁ።
ሉሊት ገረመው በጣም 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 አሪፍ ነበር።
በጣም ጎበዝ ልጅ ነች። ምርጥ አድርጋ እዛ ጋር ተውነዋለች። እንግዲህ እኔ የያዝኳቸው ጠንካራ ጎኖች እነዚህን ይመስላሉ። ይሄ ማለት የእኔ እይታ ነው። ይሄ ማለት ሶስት ብቻ ጠንካራ ጎን ስለጠቀስኩ ወንድሜ አምባውም 3 4 ስለጠቀሰ ይሄ ብቻ ማለት አይደለም። የፊልሙ ጠንካራ ጎን መዓት ነው። እንዳልኳችሁ በወፍ በረር ጠቀስ ጠቀስ ለማድረግ ነው የሞከርኩት። አመሰግናለሁ። በዚህ ሀሳብ ላይ የምትለው ነገር ካለ ለአንተ ልስጥ ዕድሉ።
እሺ በጣም ጥሩ። ሀሳቦቹን የምስማማባቸው ሀሳቦች ናቸው። በእርግጥ እዛ ላይም የእድሜ ልዩነቱን እኔ ራሴ ጥሩ ነው የእድሜ ልዩነት፣ ምክንያቱም እሱ ብቻ ነበረ ትልቅ እንደሚታየው ላለመድገም ያህል ሀሳብን እና በጣም ቆንጆ ነው። የሉሊት acting በጣም እስማማበታለሁ። ሌላ ሀሳብ ብትጠቅስ ከዚህ የዘለለ እቃወም ነበር፣ ግን እኔ ጋር የታዩኝን ነገር ስለጠቀስክ ተቃውሞ የለኝም።
አመሰግናለሁ። እሺ እንግዲህ ይሄንን ካልን ዘንዳ አሁን ደግሞ እኛ በእኛ አስተያየት እንደተናገርነው ደግሜ ደጋግሜ የምናገረው እንደ ተመልካች እንደ ባለሙያ ሳይሆን እንደ ተመልካች ያለውን ችግር ወይንም እኛ የታየን ብለን ያሰብነው ምናልባት እነሱ በቂ መልስ ሊኖራቸው ይችል ይሆናል። ግን ያየነውን ደግሞ ደካማ ጎን ማለት ይከብደኛል። አንዳንድ ጉድለቶች እንበለው ቃላቱ
ጉድለት ወይም ተመልካች ያየው ክፍት ቦታ ክፍተት።
እኔ ያየሁት ክፍት ቦታዎች ብዬ ያሰብኳቸው እነሱን አቀርባለሁ ማለት ነው።
እሺ እስቲ እንመልከታቸው።
እሺ ሁል ጊዜ እኛ ልክ ፊልሞች ላይ በተለይ እኛ ሀገር ፊልሞች ላይ ሁልጊዜ እንደ ክፍተት የማየው ነገር ምንድን ነው? ሰዎች ሲታመሙ ወይንም የሆነ ሰው አደጋ ሲደርስበት በጣም ተደጋጋሚ scene ለመናገር እንደ ተመልካች ነው የምናገረው፣ የሚያሰለቸኝ scene ምንድን ነው? አምቡላንስ ይመጣል ሆስፒታል። ከዛ በኋላ ሁልጊዜ stretcher ኡ ላይ የሚተኙትን ሰዎች ከበው የሚሮጡት ነገር ኮሪደር ላይ በጣም አንድ የትኛውን ፊልም ላይ ብታይ በቃ ሲሯሯጡ ከበው መጀመሪያ ያልነበሩት ሰዎች ወይ አስታማሚና ታማሚ ትሆናለች ይዛው የመጣችው አይደል? ከዛ በኋላ ያ ሁሉ ሰው ወይ አንድ ነርስ ምናምን ነው የሚኖሩ። ያ ይገርመኛል ሁልጊዜ። እና ሁልጊዜ ካሜራው ወደ ላይ ይሆንና ልክ እንደተኛ ይሆንና ያን scene በጣም የሚያሰለች ነው። ልክ ፊልሙ ሲጀምር አካባቢ ላይ በእንደዚህ አይነት መልኩ ይሄን ለመታዘብ ችያለሁ። ድግምግሞሽ ስለሆነ ነው ይሄን የምናገረው።
እሺ
እዛው ላይ 3 ደቂቃ ከ45 ከ43 ሰከንድ አካባቢ ሜካፑ፣ የኢዮብ ሜካፕ በጣም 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 ያልተስማማኝ ሜካፕ ነው። በፍጹም በቃ ያልተስማማኝ ሜካፕ ነው። የሜካፕ አሰራር ችግር እንዳለበት ሆኖ እንደገና ደግሞ የካሜራ shot ኡ የባሰ ያንን ጉድለት አጋኖ አሳየው። በካሜራ ቴክኒክ እንኳን ያንን እንትን ለማጥፋት አልተሞከረም። እዚህ ደቂቃ ላይ በተለይ በጣም የሆነ ጭቃ ነገር የተለጠፈበት ነው የሚመስለው እና ሜካፑ ላይ በጣም ችግር አይቻለሁ። አሁን ሌላው ደግሞ ወደ continuity 28ኛው ደቂቃ ላይ ይሄ በተለይ የምጠቅስበት ምክንያት ትልቅ የፊልም ችግር ሆኖ ሳይሆን እንደ ፊልም ችግር ነው፣ ግን የእኛን የተመልካቾችን አቅም የሚያሳይልኛል ብዬ ስላሰብኩ ነው ይሄን ብለው። 28ኛው ደቂቃ ላይ እጁ ላይ የሚያሽከረክራት መጫወቻ ነበረች።
አዎ።
የመጀመሪያው ካሜራ shot ጠረጴዛው ላይ ስትሽከረከር ያሳየንና ልክ ከኋላ የሚመጣው shot ላይ ወረቀቱ ላይ ነው ስትሽከረከር የሚያሳየን። ይሄ ማለት continuity ነው። እዛ ጋር ከነበረች በዚህ በኩልም ካሜራው ሲመጣ እዛው ጠረጴዛ ላይ እየተሽከረከረች እንደሆነ ነበር መታየት የነበረበት። ቦታ ቀይሮ ገብቷል። ከ cut በኋላ ስለሆነ continuity ውን የሚሰራው ሰው እዛ ጋር እያንዳንዷን material check የማድረግ ኃላፊነት አለበት። የዚህን ያክል ታሪኩ ላይ ለውጥ አለው የለውም ወይ ሌላ ታሪኩ ላይ ለውጥ የለውም።
እሱ ሌላ ነገር ነው።
ግን እንደ ፊልም በጣም ስህተት ነው የ continuity ው እዚህ ጋር ችግር አይቼበታለሁ።
እውነት ነው።
ሌላኛው እንደገና የ continuity ችግር ምለው 1 ሰዓት ከ14 ደቂቃ አካባቢ ነው። ብሩን እሷ ካገኘች በኋላ ያንን ገንዘብ ልትሰጠው ትመጣለች።
እሺ።
ቦርሳውን ይዛ ትመጣለች። ከዛ በኋላ ትሰጠዋለች። ሲቀበላት እዛ ጋር የምናየው ሲል ቦርሳው ያለው ትንሽ ብር ነው፣ ባዶ ነው፣ ጠፍጣፋ ነው ቦርሳው። በደንብ በደንብ ካሜራው አሳይቶናል እዛ ጋር። ከዛ 1 ሰዓት ከ15 ምናምን አካባቢ ላይ ከ20 ሰከንድ ከ30 ሰከንድ አካባቢ ክፍል ውስጥ ይዞት ከገባ በኋላ ግን ይሄን የሚያክል ቦርሳ ነው ይዞ የሚታየው። ቦርሳው ተጠቅጥቆ አብጦ ነው የሚታየው። ይሄም በጣም ትልቅ continuity ችግር ነው። ያንም ቦርሳ የተቀበሉ እንዲህ ጠፍጣፋ ቦርሳ ተቀብሎ እንደዚህ ክብ ቦርሳ መልሶ እዛው ጋር ነው ደግሞ at least gap ቢኖረው ያንን scene ልትረሳው ትችላለህ፣ ታሪኩ ላይ ትኩረት አድርገህ።
እውነት ነው።
እዚህ ጋር አያይዤ መናገር የምፈልገው ይሄን ፕሮግራም ለመስራት ሲባል ብቻ ፊልሙን ከፍተን እንደዚህ እያለን እንከን የመፈለግ ጉዳይ ሳይሆን ሁልጊዜ ሶፋችን ላይ ቁጭ ብለን ፊልም በምናይ ጊዜ የምናያቸውን ችግሮች ነው። አሁን normal ይሄ ፕሮግራሙ ባይኖርም ይሄ እንዲህ ቢሆን እንዲህ ቢሆን የምንለው ከቤተሰቦቻችን ጋር ቁጭ ብለን የምንናገረው ነገር ነው የምንናገረው እንጂ ሆን ተብሎ እያንዳንዷን እንከን ለመፈለግ እንዳልሆነ የፊልሞቹም ሰዎች ተመልካቾችም እንዲረዱኝ እፈልጋለሁ ማለት ነው።
እውነት ነው።
ስለዚህ በዚህ መልኩ
እነሱ የሚሰሩትን፣ ይቅርታ አቋረጥ፣ እነሱ የሚሰሩትን ስራ ለመጠልሸት አይደለም፣ ችግራቸውን እንረዳለን፣ ያለውን ነገር እንገነዘባለን።
አይደለም።
ቀጥል።
አዎ እንገነዘባለን። Minor የሆኑ ነገሮች አሁን ይሄ በጣም ማለት ገንዘብ አይጠይቅም፣ ምንም ሌላ ነገር ገብተዋል፣ እየቀረጹት ነዋል። ቦርሳን ግን እዚህ ጋር የተቀረጸበትን continuity እዚህ ጋር መልሰ ማድረግ ከማስተዋልና ሰው ለብቻው ያለመመደብም ችግር ይመስለኛል።
እውነት ነው።
ለምሳሌ continuity ብለው ይጽፉታል። በእርግጥ ግን አንድ ሰው ደራርቦ ስራ መስራት የተለመደ ነው እኛ ሀገር ፊልም ላይ። Direct ያደርጋል፣ ይጽፈዋል፣ ይተውንበታል ማለት ነው። ስለዚህ ስራ ሲደራረብብህ ስራውን መቋቋም አትችልም። እያንዳንዱ profession ግን ለባለሙያ ብትሰጠው ለ continuity አንድ ሰው መድበህ ቁጭ ብሎ ያንን እያንዳንዷን ነገር ፎቶ ሁሉ እየተነሳ ነው ውጭ ሀገር የሚሰራው እና ይሄን ለማለት ነው። ሌላው የመጨረሻው ይቅርታ ትንሽ አንድ አለ የመጨረሻ አለኝ።
አንድ አለ። Okay።
ይሄም ሴትየዋ ICU ክፍል ታመው ተኝተዋል። መተንፈስ የሚችሉት ICU ውስጥ ICU ውስጥ መተንፈስ የሚችሉት እያሳዩን ነው።
ICU ውስጥ። እውነት ነው።
ሕክምና ለማግኘት እየተሯሯጠች ነው። ተገጥሞላቸው በኦክሲጅን ነበር ሲተነፍሱ። ይሄ ልክ ፊልሙ ላይ ትልቅ ጉድለት መጨረሻ ላይ ያስቀመጥኩት በጣም ትልቅ ጉድለት ስለሆነ ነው።
ሲያሳዩኝ ቆዩ። እሷ እንኳን ለመግባት አልችልም አሳየኝ እናትሽን ሲላት መግባት አልችልም እያለች ብዙ ጊዜ ተሸፋፍና ነበር የምትገባው። ሲያሳዩ ነው የነበረው አይደለም?
እውነት ነው። ሙሉ ፊልሙም በዛ መልክ ነው ስናይ የነበረው።
ከሕክምናውም አንጻር አንድ ሰው ICU ውስጥ የሚገባው በቃ በጣም እንትን ውስጥ ኮማ ውስጥ ሲገባና ሲደርስ ነው አይደለ?
የመጨረሻ ደረጃ እውነት ነው።
ገንዘቡን ልጁ ይዞት ስለጠፋ ግን እንደ ቀልድ እግሩ እንደተሰበረ ሰው ምናምን በዊልቸር ይዛቸው በቃ ብሩ ጠፍቷል ብላ ወደ ቤት ሄደሽ አስታሚ ተብያለሁ ብላ እየገፋቻቸው ስትወጣ ያሳየናል። ICU ውስጥ ያለ ሰው ያለ ማሽን መተንፈስና መረዳት የማይችል ሰው ሂሳብ ካልከፈልክ ተብሎ ሲወጣ normal wheelchair ላይ ሆኖ ምናምን ይወጣል? ሊወጣ አይችልም። በፍጹም ሊወጣ አይችልም።
በጣም ምንም አላስረዱንም።
Method ኡ ምንም እዛ ሕክምና ውስጥ ነች። ከ ICU ክፍል በዊልቸር እንደ ቀልድ እኮ መተንፈስ የማይችሉ ሴትዮ ዊልቸር ላይ ቁጭ ብለው ይዘው መውጣታቸው የሕክምና ባለሙያዎችን ያለማማከርም ጉድለት አይቼበታለሁ። በእኔ በኩል ያሉት እነዚህን ይመስላሉ። አመሰግናለሁ። በዚህ ላይ ሀሳብ ካለ እና ያንተን ትቀጥላለህ።
በጣም በጣም ጥሩ እይታ ነው ቤንጃችን። እንግዲህ ደግመን ደጋግመን ለመናገር ያህል እኛ እዚህ ጋር ሀሳብ አስተያየት የምንሰጠው እንከንን ነቅፎ ለማውጣት ሳይሆን የሚበረታታውን ነገር አድንቆ ተመልካች ፊልምን እያየ ነው የሚለውን ነገር ለመናገር ያህል ነው። እንደ ተመልካች ይህንንም ፊልም movie maker ኦች ወይም ፊልም ሰሪዎች ሲያዩት እንዴ ተመልካቾች ስለ ፊልም እያወሩ ነው እያዩ ነው የሚለውን ምልከታ ለማስቀመጥ ነው። እንከን አውጥቶ ነቅፎ ለማሳየት አይደል።
በሚገባ
የሚደነቅ ሲሆን የሚደነቅ ፊልሞችን ደግሞ ስናይ በደንብ እናደንቃለን።
በሚገባ።
ይቀጥላል። አንድ ብቻ ተቃውሞ ሳይሆን አሁን ከተናገርከው አንድ ሀሳብ አለኝ። አጠር ያለች ሀሳብ ሰጥቼበት ስለእኔ ደግሞ በጎ ያልሆነ ነገር ፊልሙ ላይ የታዩ ክፍተቶች ብዬ የምላቸውን በተመልካች እይታ እነግርሃለሁ።
Okay።
ሜካፑን የሜካፕ ብዬ ነው እዚህ ጋር የጻፍኩት። ያሬድ ተሾመ የሚባል makeup artist ነው የሰራው ሜካፕ።
Okay፣ አላየሁትም ነበር ስሙን። እሺ።
ሜካፑ አሁን አንተ እንደጠቀስከው እንዳልኩ የተለበደ ጧፍ ነው የሚመስለው። በሱ እስማማለሁ።
እንዲህ በጣም በጣም
ግን ከሜካፑ ደግሞ አንድ ነገር ያደነቅኩት ጉድለት የለውም። የ continuity አሁን ከመጀመሪያው ጀምሮ አሁን አንዳንዴ ጉድለት የለውም። በሱ ትስማማለህ?
በጣም እስማማለሁ። በጣም በሱ አዎ። ምክንያቱም እንደውም እኔ በጣም ስላናደደኝ ሜካፑ ስላናደደኝ ማለት የግል ስሜቴ ነው።
Shot ኡ ነው ያናደደ ልበል እና ሜካፑም የተወሰነ ቀረጻው።
ሜካፑ
እሺ
እንትን የፊቱ color ና የተቃጠለ ብለው ለማሳየት የተሞከረበት method ምን ነው እንዳበላሸው የሚመስለኝ፣ የራሴን ግምት ይቅርታ፣ በአንተ ሀሳብ ላይ ስለሆነ ትንሽ
okay፣ ችግር የለውም እኮ እንድንወያይበት ነው።
Color ኡ ምናልባት makeupist ኡ ሲሰራው በትክክል አመሳስሎ ሰርቶት ሊሆን ይችላል። ፊልሙ ከተሰራ በኋላ ግን color upgrade ሲያደርጉ አየህ ሶፍትዌሩ ሲያደርጉ እንዲህ ሙሉውን ስላረጉት ለይተው ጊዜ ተወስዶ ስላልተደረገ ገባ ቀየረው upgrade color ኡና የሆነ ልጥፍ ያለ ነገር መሰለ።
Color grading ሲሰሩ እውነት ነው።
Continuity ው ግን እንደነበረ ነው። በጣም ሳየው እዚህ ጋር ከንፈሩ ጋር ያወረደ ቦታው ምንም አይለቀቀ ነገር
Continuity ው ከጀምሮ እስኪያልቅ ድረስ በጣም focus እያደረኩ ነበር።
እሱ ላይ makeupist ኡን
በሱ ያሬድን አድንቀነዋል። ግን ደግሞ color grade ኡና አንዳንድ ነገር ላይ የተለበደ ጧፍ የመምሰል ነገር አለው። በጣም አሪፍ። ስለዚህ እዚሁ ላይ ሀሳቡን እዛው ላይ ቀጥሎ ለማየት ያህል እንዳልከው የሰው ድግግሞሽ ወይም የተዋናይ ድግግሞሽ እዚሁ ላይ ፈጠን ብዬ እንድቀጥል ነው። ይኸውልህ አሁን እዚህ ፊልም ላይ አንድ ጉድለት ብዬ የተረዳሁት ወይም ብዙ ጊዜ ፊልሞቻችን በዚህ መልኩ ባይሄዱ ብዬ የምፈልገው እንደ ተመልካች እንደ የተመልካች እይታ አሊያም ምልከታ እዚህ ጋር አሁን ዳይሬክተሩ አንዱዓለም ተስፋዬ ተዋናይም ነው። ከእንደገና ደግሞ editor እና color ኤልሻዳይ ተሾመ አለ ወይም አለች ኤልሻዳይ ተሾመ፣ ይቅርታ ለስሙ። እዚህ ጋር ደግሞ ድጋሚ drone operator ኤልሻዳይ ተሾመ ይላል። እንግዲህ አንድ በጣም ትላልቅ ስራ ነው። Drone operator ማለት እንግዲህ ትልቅ ስራ ነው፣ አንድ ራሱን የቻለ እና ሁለት ሰው ሲሰራው ከእንደገና color ራሱ color grading editing ም በራሱ ይለያያል ይመስለኛል። እንግዲህ ባለሙያ እንኳን ባልሆን በጣም የሰማይና የምድር ናቸው ብዬ አስባለሁ።
አዎ ይለያያል። Editing እና color grade ይለያያል እንዴ በደንብ
ፊልሞች ላይም ስናይ እንደዛ ነው።
በሚገባ
ስለዚህ አንድ ሰው የስራ ጫናን ያሳያል እና ያ ደግሞ ለፊልሞቻችን በጣም ትልቅ ውድቀት ብዬ ነው የማስበው እንደኔ። ከዛ ባሻገር ይኸውልህ ማጀቢያ ሙዚቃ ቅድም ነግሬ ነበር።
በሚገባ
አሁን ሙዚቃ ላይ ነው ችግሬ።
አሁን አንተ እንዳለ የተወሰኑ ችግሮቼን ጠቅሰሃቸዋል ወይም ክፍተት ብዬ ያሰብካቸውን፣ እኔ ደግሞ አንተ ያልጠቀስካቸውን ለማንሳት እሞክራለሁ። ማጀቢያ ሙዚቃውን ሰው ለሰው ሰርቶት ሳለ ወይም ማጀቢያ ሙዚቃው ሰው ለሰው ሰራው ብለው ሳሉ የድምፅ መቆራረጥ አንዳንድ ቦታ በጣም አሉበት፣ አንዳንድ ቦታ ሳይሆን ፊልሙ ተጀምሮ እስኪያልቅ ድረስ በጣም የድምፅ መቆራረጥ አለበት። አንድ ማጀቢያ ሙዚቃ ፓኬጅ ሲሰራ እንደ ተመልካች አንድ ማጀቢያ ሙዚቃ እንደ ፓኬጅ ከሰሩት ማጀቢያ ሙዚቃውን ረዘም አድርገው መስራት አለባቸው፣ ለጠጥ አድርገው እንጂ የተወሰነ ማጀቢያ ሙዚቃውን የሰራው ሰው ለሰው አጭር ሰርቶ ከዛ ገና ከ copyright የሚሆን content መርጠው YouTube ላይ ሲለጥፉት YouTube copyright ሲያደርግባቸው እዚህ ለተመልካች ለዛ ነው ድምፁ አንተ ቅድም እንዳልከው up and down ነው፣ dialogue ኡ አይሰማም።
መሰራት አለባቸው። በጣም ዋና ዋና የምላቸው main ቦታዎች ታሪኳን እሷ የምትናገርበት ቦታ ጋር ያለው የ background ሙዚቃ ታሪኩን በፍጹም ልትሰማው በጣም አዳጋች ነበር።
አዎ እውነት ነው፣ እውነት ነው።
በጣም
አዎ የድምፅ መቆራረጥ እንዳልኩ አንድ ፊልም ላይ ወይም አንድ production ብለው ነው አይደለ የሰሩት፣ ሁለት ፊልም production ነው። በእውነተኛ ታሪክ ላይ የተመሰረተ ከሆነ እነዛ ሰዎች ታሪካቸውን አሳልፈው ለእነዚህ ግለሰቦች ታሪኩ እንዲሰሩላቸው ሲሰጡ ታሪኩ የተወሰነ sensitive ነው። ምን category ውን እንስጠው፣ category ራሱ አልተሰጠውም። Dramatic፣ አሳዛኝ dramatic ወይም ምንድን ነው አሳዛኝ ፊልም አይደለም ብንለው
አዎ tragedy
tragedy፣ አዎ tragedy dramatic ለማድረግ ፈልጌ ነው። Drama tragedy አይነት ነው ፊልሙ ዘውግ እንደዛ ይመስለኛል።
ፊልሙ
ስለዚህ እንዳልከው በጣም የድምፅ አንድ ማጀቢያ ሙዚቃ ሰርተውለታል ብለው ሲያበቁ በሁለት production በአንዱ ተዘጋጅቶ በአንዱ ከቀረበ ይሄ ፓኬጁ ማጀቢያ ሙዚቃ ሲሰራ ሙሉ ፊልም ፓኬጅ መሰራት አለበት። ይህ የአንድ ተመልካች እይታ ነው።
ትክክል።
ቀጥሎ እዛ ላይ ሲሄድ ደቂቃ 24 58 ላይ ከታክሲ ውስጥ እሷ ገብታ እንደ ስትወጣ አጉል በቃ አላስፈላጊ የዩቱብ ማጀቢያ ሙዚቃዎች በቃ ማንኛችንም ተመልካቾች YouTube ላይ ያሉ ሰዎች ማንኛውም ሰው ሲሰማ የሚያውቃቸው ለትረካ የሚጠቀሟቸው አይነት ትረካዎች በቃ ባያስገቡት ይሻላል። አጠቃላይ የማህበረሰቡ የታክሲው sound effect የመኪናው ሊሆን ይችላል። እንደዛ እንደዛ እንዳልኩ ድምፁን ቅድም ድርድር ክራር አለው፣ የተወሰነ አገራዊ ነገር አለው። እንደወደድኩትም በጣም ደግሞ የምነቅፍበትም እሱን part ያዝልኝ። ከዛ በኋላ ደግሞ ከአንዱ ሙዚቃ እንደዚያውም ወደ ሌላው ሙዚቃ የሚሄድበት ነገር ቁርጥ የማለት ነገር አለ። የተወሰነ ድርድር ክራር ትሰማና ወይ fade up ወይ fade in አያደርግም። ቁርጥ በቃ ወሽመጥን ቁርጥ አድርጎት ከእንደገና ሌላ ፒያኖ ሙዚቃ ላይ ይሄዳል።
የምትሰማው
እዚህ ጋር ድርድር ክራር በደንብ ሰምተህ ያ ነገር ለታሪኩ የሆነ ጆሮ ይሰብራል እንደ ተመልካች። እኔ ብዙ ጊዜ ሙዚቃ በቃ ነፍሴ አንተ የምትለው ነገር አለ። ብዙ ጊዜ የአንድ ፊልም ወይም የአንድ ምስል የሚከስትልህ ድምፁ ነው።
ትክክል።
ያችን ቃል በላት skeleton ኑ ነው body ነው የምትለው። እስኪ አንዴ
ፊልም ማለት ፊልም ራሱ በራሱ አንድ እንደ በሰው ምሳሌ ብንወስደው body ያችን ማለት ነው።
አዎ
ፊልሙ፣ ቪዲዮ፣ እነዚህ የምንላቸው ነገሮች። ሙዚቃው ግን ህይወቱ ነው፣ ለእንትኑ እስትንፋሱ ነው።
ልክ ነው፣
በጣም ገላጭ ነው እኮ ሙዚቃው አይደለ?
እውነት ነው።
አንዳንድ ጊዜ የሆነ suspense የሆኑ ነገሮች ሲሰማ ከኋላ የምትሰማው የድም ድም የሚለው ነገር አብሮክ suspense ያደርጋል። እሱ ባይኖር ግን ሰውየው ብቻውን እንዲህ እንዲህ ቢል ብዙ sense አትሰጠውም። ስለዚህ ሙዚቃ ላይ በጣም ጥንቃቄ መደረግ አለበት። እስማማለሁ።
በጣም አሪፍ በቃ ጥሩ ጠቅሳል። ለዚህ ከቴክኒክ ይሄ ነው። ከ acting የተወሰኑ ጥቃቅን ችግሮች አሉ፣ አንተ ጠቅሳቸዋል፣ አልደግመውም። ፈጠን ፈጠን እያልኩኝ የማወራው ተመልካቾች ያለንን ጊዜ ቆጠብ ለማድረግ ነው። እሺ ደቂቃ 33 23 ላይ ታየዋለህ። የቃል ጓደኛ ምሽት ላይ ክፍሉ ላይ ይገባል። የቃል ጓደኛ በ stretcher የሚሄደው ገጸ ባህሪ የቃል ጓደኛ ምሽት ላይ ይሄድና ወድጃታለሁ አይነት ነገር conversation ወይም ቃለ ምልልስ ነው የሚባለው፣ ቃለ ተውኔት ያረጋሉ።
አ አ አ
ከዛ ላይ ይመስለኛል እኔ እንግዲህ እንደ ችግር ያየሁት አንተ ካልጠቀስከው ነው እንጂ አንተ የጠቀስካቸውንም ጠቅሼ ነበር። ሌላ እንደዚህ ናና ይለዋል። ከዛ ናና ሲለው ካሜራው ይቀርባል። ናና እንዴ በጆሮ ልንገር አይነት ነገር ነው።
Okay
ካሜራው ይቀርባል። Completely ካሜራው ሲቀርብ ለካሜራው ነገር ይነግሯል። ቦታው አልተመለሰም። ከዛ በሌላ angle shot ስናየው ደግሞ ልጁ በቃ እንደዚህ ጥግ ጋር ነው የተቀመጠው ና ብሎታል።
ርቋል እዛ።
እኔ እንግዲህ እንደ ተመልካች ምናልባት ስህተትም ልሆን እችላለሁ፣ እንዲቀርብ ነበር የጠበቅኩት። ና ብሎታል፣ እሺ ቀርቦታል የሚለውን ነገር እንደዚህ ጥቃቅን ነገሮች
ትክክል። አ ጥቃቅን ማለት ጥቃቅን ምን ያክል ግን ተመልካቹ እያየ እንደሆነ እንዲረዱት ነው።
እውነት አዎ
ገብቷል። አሁን አንዳንድ ጊዜ በቸልተኝነት ከሆነ የሚሰሩት እንዲህ አይነት ስራዎች ለምሳሌ አይ ምን ችግር አለው በቃ ተብሎ ከሆነ የሚሰሩት
ዩቱብ ላይ ነው የሚሰራው። አዎ
ሲጽፉት የዩቱብ ፊልም እንዳልሆነ ፊልም ብለው ነው የጻፉት። አንዳንድ ጊዜ እኛ ሀገር ችግር አለ።
እውነት ነው።
ቪዲዮ እና ፊልም ይለያያል።
እውነት ነው፣ እውነት ነው።
Normal የእንትን ፊልም በነገራችን okay፣ እሱ ሌላ ጊዜ እንመጣበታለን። ፊልም ማለት ምን ማለት ነው? እነዚህ ደግሞ በተለምዶ ፊልም ስለምንላቸው ነው እንጂ ፊልሞች አይደሉም።
ልክ ነህ። ምን ብለህ ነው የምትጠራው አንተ ይሄን?
ይሄ normal ቪዲዮ ነው፣ በቃ ማለት ድራማ ቪዲዮ ነው እንጂ።
እኔ ድራማ ነው የምለው።
ድራማ ነው የምትለው እንጂ ፊልም ማለት በነገራችን ላይ ኢትዮጵያ ውስጥ ከድሮ ብንነሳ አስቴር አባቷ ማን ነው ፊልም ነው። አስቴር አባቷ ማን ነው እሱ መሰለኝ። ጤዛ ፊልም ነው። ሰንኮፋ ፊልም ነው የኃይሌ ገሪማ። እነዚህ ናቸው በፊልም ስታንዳርድ እና ይሄ ምንም ቁጥር አለው የሚጠቀስ የሚቀረጽበት method ምናምን አለው። በፊልም ስታንዳርድ አሟልቶ የተቀረጹት የኢትዮጵያ አራት አምስት ፊልም አይሆኑም በሚያሳዝን ሁኔታ። እነዚህ ሲኒማ ቤት የሚታዩት ቪዲዮ ናቸው። Anyway ሌላ ፕሮግራም
በሌላ ዝግጅት እንተነትነዋለን።
እንተነትነዋለን፣ እንመጣበታለን።
አይ ጥሩ ምልከታ ነው ያልከው፣ ልክ ነህ። በፊልም ስታንዳርድ ምናልባት አሁን የድሮ ፊልሞችን አንስተን በ 4K version ቀይረን Netflix ላይ ብናስቀምጠው በዛ ስታንዳርድ ስላልተቀረጸ ሊቀየር አይችልም።
አይችልም።
ከዚህ በፊት አንድ አርቲስትን ቆንጆ ፊልም እንደዚህ የተሰራ ነበረ። ለእሱ ፊልም እንደዚህ እያወራን ይህንንም ነግሮኛል። በእንደዚህ አይነት መልኩ የተቀረጹ አይደሉም ብሎኛል። እና ያም ሆነ
አይደሉም። እና ፊልም ብለህ በዚህ shot ኦች ውስጥ አሁን እንደጠቀስከው እንዲህ ብሎ ካሜራው ወደ ጆሮ እንደሄደ አሳይቶ እንዲህ የሰጠው ስያሜ ፊልም ነው። እነዚህን ሁሉ ልታሟላ ጥንቃቄ ተደርጎ ስሙን ፊልም እስካልከው ድረስ ከመቀረጽ ጀምሮ ከእንትን ጀምሮ ጥንቃቄ ሊደረግ ይገባል።
ይገባል።
እኛም እያየናችሁ ነው። የእኛን ሀሳብ እንድትረዱ እንድታውቁት ነው በዚሁ አጋጣሚ የበኩላችንን ለማለት ነው። ቀጥል አምባው፣ አቋረጥኩ።
ምንም ችግር የለውም። አይ ጥሩ ሀሳብ እያነሳ ነው። አንተም እንዳልኩ እውነተኛ ታሪኩ ላይ ለሱ ክብር አለኝ። እኔ እንግዲህ በነገራችን ላይ ግን ታሪኩ በቃ በደንብ አለ አይደል? እኔ እንዳልኩ እንደ ተመልካች ነው አሁንም እዚህ ጋር ሀሳብ የምሰጠው። በደንብ ተጠንቶ ወይም በቃ ታሪኩ እኮ የሆነ ሳለ አይስብህምም። በቃ በጣም ችግር ነው የሚያሳየው፣ ይገባኛል። የተወሰነ ትንሽ spice ለመጣል አልተሞከረም። አንዳንድ ነገር ወይ የለውም ይሆናል እውነተኛ ታሪኩ። ነገር ግን የተጻፈበት መልኩ ራሱ እንደዚህ የተወሰነ ትንሽ twist ይሁን ዝብርቅ የማለት ነገር ይመስለኛል። አላቅም፣ ምናልባት ያን አይነት ነገር ችግር አይቻለሁ። ሙሉ ፊልሙ ላይ ግን በሚባል መልኩ አንዳንድ ትዕይንት ቦታዎች አንድ ካሜራ angle ለረዥም ያየውባቸው ቦታዎች አሉ። እንዳልጠቅስልህ ደቂቃ ብዙ ናቸው። ስንቱን አሳይቼ ስንቱን ጨርሰዋለሁ። አንድ ካሜራ angle። በተቃራኒው ደግሞ ፊልሙ ከደቂቃ 1 ጀምሮ እስከ 30 ደግሞ ያሉት ግን የተለያዩ ካሜራ angle ኦች ለመጠቀም ሞክሯል። እንደዚህ ሲያንኳኳ፣ ከላይ ስከፍትለት እንደዚህ ቀና ብሎ የሚያወራት angle፣ እነዚህ
እና እዚህ ላይ ልጨምርልህ ካሜራው ጋር ካይቀር ምንድነው ካሜራው በጣም የተመቹኝ ቦታዎች አሉ።
ጨምርልኝ።
Follow የሚያደርግበት መንገድ፣ ከኋላ ይሄ ማጅራታቸውን ይዞ የሚሄደው ነገር፣ ሲረበሹ አብሮ ቅዥቅዥ የሚለው ነገር ካሜራው መረበሹን ይነግርሃል፣ ያወራል። ካሜራ በነገራችን ላይ በጣም ከተጠቀምክበት የፊልሙን ራሱ በጣም ብዙ percent የመጥቀስ ችሎታ አለው። ከዚህ በፊት እንደ ምሳሌ የምንጠቅሰው የፋና ላይ ነው መሰለኝ የሚታይ የነበረው የእግር እሳት ፊልም ላይ ካሜራው በቃ 50% ልል በተመልካች ደረጃ እንጃ percent ባላስቀምጥም በጣም የፊልሙን ትልቅ ቦታ ይዞ የተወነው ካሜራው ነበር እና ዋናው ገጸ ባህሪ ሲፈልግ አብሮ ይፈልጋል።
እውነት ነው።
ካሜራው በቃ በደንብ movement ኡ ፊልሙን ገላጭ ነበር። በዚሁ ጋር አያይዤ ያንተን ሀሳብ ትቀጥላለህ። አንድ ጥያቄ አያይዤ ልስጥህ።
እሺ።
የራስን ሀሳብ ስትጨርስ በዛው እንድትመልስልኝ አያይዘህ።
እሺ። መልካም።
እውነተኛ ታሪክነቱን በምን እንመን?
በጣም ጥሩ ጥያቄ ነው። በቃ የሆነ ጥያቄ።
አዎ ይሄው ነው ጥያቄ። ያንተን ሀሳብ የያዝከው ላይ ሄደ።
እኔ ደግሞ አዎ፣ የሚገርም ለመጣል ነበረ መጨረሻ ላይ። በጣም ምርጥ ጥያቄ ነው የጠየከኝ። እንዳልኩ ሌላ እንደዚህ አሁን ብዙዎቹን ጠቅሰናቸዋል። እንዳልኩ አሁን አንተ የ acting እና የተለያዩ method ኦችን ስለያዝክ እኔ ደግሞ ፊልም ሳይ የሚገዛኝ ነፍሴን የሚገዛው ሙዚቃው ነውና የሙዚቃዎችን ያደነኩትን አድንቄ ያልተመቹኝንም እነሱንም ጠቅሻቸዋለሁ። ይሄ በተለይ ከድርድር ክራር ቆንጆ ሆኖ ሳለ ወደ ፒያኖ፣ ከፒያኖ ዘሎ ወ YouTube ሙዚቃው በፍጹም አልተስማማኝም። ለዛ ነው የመጨረሻው ጥያቄ ላይ የመጣህልኝ ላይ እውነተኛ ታሪክ መሆኑን በምን እንመን ስለተጻፈልን አይደል? እኔ የሆነ ሳለ ይሄ ነገር fiction ነው ያልኩት ስለተጻፈ ነው። ምንም ማስረጃ የለውም። መጨረሻ ላይ የ normal ገጸ ባህሪያቶችን ፊታቸው እንኳን እንዲታይ ባይፈልጉ እንደዚህ እውነተኛ ታሪክ ላይ የተሰሩ ፊልሞች የድሮዎቹን መጥቀስ እንችላለን። ብዙ ፊልሞች የተሰሩ አሉ።
Okay።
ነገር ግን እዛ ላይ ምንም የተጠቀሰ ነገር የለም። ስለዚህ እኔ ላምናቸው አልቻልኩም። እኔ 50-50 ነኝ። ይሄ ነገር 50% fiction ነው፣ 50% ልቦለድ ነው ወይስ ምንድን ነው ብዬ ነው ያልኩት። መልሴ ይሄ ነው እና ይሄን ይመስላል ምልከታዬ። አመሰግናለሁ።
እንግዲህ የራሴን ጥያቄ የራሴ ደግሞ ሀሳብ ለመስጠት ያክል ቪዲዮም እንዳይረዝም አጠር አድርጌ ለመናገር፣ አዎ፣ በምን እንመን?
እሺ።
ልክ አንተ ያልከውን ላለመድገም መታየት አለበት አይደል? ፊታቸው መታየት ባይኖርበት እነዚህ መጠቀስ ነበረበት። ታሪኩ ሲያልቅ እንትናን ሆኖ የተወነው ከሌ መባል ነበረበት። አንዳንድ ጊዜ ከገበያውም አኳያ ሰዎች እውነተኛ ታሪክ ሲባል የማየት ፍላጎታቸው ስለሚጨምር ሲያዩትም እነዚህን የምንላቸውን ጉድለቶች ማየቱን ትተው ታሪኩ ላይ ገብቷል ተመስጠው ሊቀበሉ ስለሚችሉ በሚል ከገበያ አኳያ ሊሆን ይችላል፣ ላይሆንም ይችላል። ግን ከነበረ በሆነ መንገድ እውነተኛነቱን ሊያሳምኑን ይገባ ነበር። ይሄ የሚሰመርበት ጉዳይ ነው። ሀሳቤን ጨርሻለሁ።
በጣም አሪፍ። እንግዲህ አንድ ሀሳብ ብቻ ጠንቆል አድርጎ ለማለፍ ያህል እንዳልከው እውነተኛ ታሪክ እኔ እንደው 50% አሳመነኝ። ያው ልመናቸው ስለተጻፈ ብዬ ነው የተመሰረተ ሲል ምናልባት ታሪክ እውነተኛ ይሆናል ብዬ አመንኩኝ። ግን መጨረሻ ላይ ማስረጃ ደግሞ ስለሌለው እንደ ተመልካች መጠየቅ መፍትሄ ነው፣ ጠየቅኩኝ እና ያልተመለሱ ደግሞ ፊልሙ ጥሩ ነው እንደማለት በፊት ያልተመለሱ ጥያቄዎች በጣም አሉ።
ትክክል።
ሴት ገጸ ባህሪዋን ስሟን አስታውሰኝ፣ አለም ነው አይደለ? ሴት ገጸ ባህሪዋ፣ አዎ፣ ሴት ገጸ ባህሪዋ አለምን ዶክተሩ ይወዳታል። ከእንደገና ገብቶ አለ አይደለ? ዶክተሩም የሆነ ጥያቄ ይጠይቃታል። ከሱ ጋር አብራው እንደዛ እንድትሆን አለ። በዚያ ያክምላትም እሱ የሆነ ሳለ ምን ደረሰ? ከእንደገና እናትየዋ surgery ይደረጋሉ አይነት ነገር አለ አይደል? ታሪኩ ቅድም ተወሳሰበብኝ አልኩ። ይህ ነው።
ትክክል።
ይህንን ድጋሚ ከደገምኩት ይቅርታ፣ ተነግሮ ለማለፍ ያህል ነው። አመሰግናለሁ ወንድሜ።
አዎ ትክክል ነው። አንድ አሁን ምንድን ነው ችግሩ? ብዙ ነገሮች ስላሉ አንድ ሀሳብ ስታነሳ እኔም አሁን የሆነ ውስጥ ይመጣል አይደለ?
ይመጡብሃል።
አዎ። እና ለመዝጋት እያልኩኝ ነው የምመለሰው።
እውነት ነው፣ እውነት ነው።
ዶክተሩን እውነተኛ ታሪክ ነው okay፣ ግን አዎ ዶክተሩን ጋር በጣም እንትን ስለተሰማኝ ነው።
አመጣውብህ። እሺ
ለምንድን ነው የፈለገ እውነተኛ ታሪክም ቢሆን ሰውየው በጣም በጥሩ ስነ ምግባር እንዳለ ሰውዬ እንዴት እንደሚንከባከበው ልጁን እንዴት treat እንደሚያደርገው አይተሃል አይደለ?
እውነት ነው።
ምንም በአንዴ እንደዛ አይነት ስብዕና ውስጥ ወስዶ ጸሐፊው የሆነ ነገር እንደ ፊልም እንደ ታሪኩ ሳይሆን እንደ ፊልም የሆነ ነገር ሊያሳየን ይገባ ነበር። ሰውየው ግልብጥ ብሎ አሪዮስ ነው የሆነው በአንዴ። ልጅቷ አረመኔ ምን ፊቱን ለተቃጠለ ልጅ እንደዛ የሚያዝን ICU ውስጥ እናቷ ለገቡ ሴት ልጅ ያን ያክል በአንዴ አውሬ ይሆናል ብሎ ለመቀበል እዛ ጋም ትንሽ የከበደኝ ነገር አለ እና የእውነተኛ ታሪክነቱ ጋር ትንሽ conflict፣ ይቅርታ፣ ግጭት የፈጠረብኝ ይሄ ነው ለማለት ነው።
እኮ ያደረጉት ወዲያው። እውነት ነው፣ እውነት ነው።
አሁን በእርግጠኝነት ጨርሻለሁ። ባልጨርስም ጨርሻለሁ።
በጣም ቆንጆ ነው። እንግዲህ ጥሩ ምልከታ ነው። በድጋሚ ተመልካቾች ይህንን ትንተና ወይም ይህንን የ movie review የምንሰጠው እንደ ተመልካች ነው። ይህንን መናገር እንፈልጋለን። እድሉ ስለተሰጠኝ በጣም አመሰግናለሁ። በቀጣይ ዝግጅት ደግሞ እኔ በምዘውረው YouTube ላይ ጋብዤ የራስን ሀሳብ ትሰጣለህ። አመሰግናለሁ።
እሺ፣ እኔም አመሰግናለሁ ስለነበረን ቆይታ በጣም እጅግ ደስ ብሎኛል። በሚቀጥሉትን ፕሮግራሞች በአንተ YouTube channel ላይ እዚህ ስር link ኡን እናስቀምጣለን። ይህን ዝግጅት ከወደዳችሁት የሚቀጥለው ፕሮግራም እናቀርብበት ወዝወዝ ካምባው የሚባለውን channel description ላይ እናስቀምጣለን። እዛ መታችሁ መከታተል ትችላላችሁ። ለዛሬ የነበረን ቆይታ እንግዲህ ከብዙ በጥቂቱ ይህን ይመስል ነበረ። አሁንም መጨረሻ ላይ ተናግሬ መዝጋት የምፈልገው ነገር ይሄንን እንደ ተመልካች ነው ያየነው። የእናንተን ድካም፣ የሰሪዎቹን ድካም ምን ያህል ዋጋ እንደምትከፍሉ ምናምን እናውቃለን። ከዚህ በፊት ይህም ዝግጅት ከመልቀቄ በፊት በለቀቅነውም ቪዲዮ ተናግሬያለሁ። ያንን ሰብራችሁ የምታቀርቡልን ነገር ነው እንረዳለን። ግን ካቀረባችሁት አይቀር ደግሞ ቀላል እነዚህ ቀላል ስህተቶች የምንላቸው ታርመው ብናያቸው እኛም የዚህን ያክል ፊልማችንን እንደምናይ እንድታውቁልን ሀሳብ ለመስጠት ነው። እጅግ አድርገን ለነበረን ቆይታ እጅግ አድርገን እናመሰግናለን። ተመልካቾችም ደግሞ እስቲ review ብታደርጉት ይህን ፊልም የምትሉትን comment ላይ አስቀምጡልን። ይህን ፊልምም ካያችሁት በኋላ ደግሞ እናንተም ሀሳብ አስተያየታችሁን በ comment section ኑ ላይ ብታስቀምጡልን ደስ ይለናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ ይሆንላችሁ። Bye bye።